አንድ አምላክ በሚሆን በአብ በወልድ መንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ በክርስቶስ ቤተሰቦቼ፣ ዘመዶቼ ሁላችሁ እንደምናላችሁ። ሁሉን የሚችል አምላክ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ቤዛ መድኃኒት ይሆን ዘንድ ወደ መስቀል በመሄዱ ምክንያት ሁላችንም ዋጋ ያለን ሆነናል። ሞታችንን በሞቱ በደሙ ስለከፈለ ከሞት ባርነት ነፃ ወጥተን የእግዚአብሔር ልጆች ተብለን ተጠርተናል። ይህን የሰጠን አምላካችን እግዚአብሔር ክብር ምስጋና ይግባው። እናንተስ እንዴት ናችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ በሰላም በጤና ይህን ጊዜ የሰጠን ስሙ ብሩክ ምስጉን ይሁን። እንግዲህ እነዚህን ድርጊቶች ስትፈጽሚ እህቴ ወንድ ጓደኛሽ ወይም ደግሞ አጋርሽ እንደሚቀና በማወቅ እንደው ዝም ብለሽ እንደተጠነቀቂ አንቺን የሚያስቀና ነገር ማድረግ እንደሌለበት ሁሉ እሱም የሚቀናበትን ነገር ሳታቂም ቢሆን አድርገሽ በሕይወትሽ ውስጥ ወይ ለጭቅጭቅ ወይም ደግሞ እንዲሁ ላለመተማመን ለመንፈስ መረበሽ እንዳትጋለጪ። ምክንያቱም እሱ ከተቀቀና ያላችሁ ግንኙነት ሰላማዊ ሆኖ ሊቀጥል አይችልም። እሱ ሰላማዊ ሲሆን ነው አንቺም ሰላም የሚሰማሽ። ስለዚህ እንደው ብታውቂያቸው ብዬ የማስባቸውን አንዳንድ ሀሳቦች ከተለያዩ ቦታዎች ያገኘኋቸውን ጠቃሚ ሀሳቦች ላካፍልሽ ነው የምመጣው። የመጀመሪያው ከስራ ስትመጪ ሰዓት አርፍደሽ ስትመጪ ሳታሳውቂው ዝም ብለሽ ተነስተሽ ከስራ ወጥተሽ ጓደኞች ጋር ሊሆን ይችላል፣ ወይ ቤተክርስቲያን መንፈሳዊ ቦታ ሄደሽ ሊሆን ይችላል። ማታ ጉባኤ ልትማሪ ሄደሽ ይሆናል፣ ወይም የራስሽ ደግሞ ገበያም ሊሆን ይችላል። ብቻ እሱ ቤት ቀድሞሽ ገብቶ አንቺ ግን በጣም አምሽተሽ ስትመጪ የቅናት ስሜት ሊሰማው ይችላል። ይሄ ስሜት እንግዲህ ተፈጥሯዊ ስሜት ነው፣ ማለት በስጋችን ውስጥ ያለ ስሜት ስለሆነ ለምን ይሰማዋል ማለት አይገባም። ምክንያቱም እሱ ብዙ ጊዜ ከአንቺ ጋር በመሆኑ ወይም ደግሞ ሙላቱ አንቺ ነሽ። ልጆችም ቢኖሯችሁ ትዳር ላይ ብትሆኝም ባትወልዱም ግን እሱ ነው በቃ አንቺ ነሽ ለእሱ ሙላትና ከእግዚአብሔር ቀጥሎ ሁልጊዜም ቢሆን ግማሽ አካሉ ቤት ውስጥ እንድትኖር ይፈልጋሉ። እንደውም ብዙ ጊዜ ወንዶች በአብዛኛው በጥናት እንደተረጋገጠው ሚስቶቻቸውን ቀድሞ መግባት አይፈልጉም። ቀድመዋቸው ቢገቡ ደስ የሚላቸው ናቸውና ስታረፍጂ ለምን እንደምታረፍጂ ትንሽ ጠቆም ብታደርጊው ነገሮቹን በቀላሉ ማስተካከል ችግር ሳይፈጠር ወይም ቅር ሳይለው ይህ ስሜት ሳይሰማው እንዲያልፍ ታደርጊዋለሽ። ከዛ ሌላው ደግሞ ሁለተኛው ሊያስቀና የሚችለው ነገር ስለ ስራ ባልደረባሽ ወይም ደግሞ ሰፈር ውስጥ ወይም ደግሞ በሆነ በስራ አጋጣሚ ስላገኘሽ ወንድ ጥንካሬ ስታወሪ የምትናገሪው ነገር ትክክል ሊሆን ይችላል። ደግሞ አንቺ ሴት ልጅ ነሽ። የዋልሽበትን የሚሰማሽን ያለፍሽበትን ነገር ለባልሽ መናገር ትወጃለሽ፣ ማካፈል። ስትናገሪ ግን እንደዚህ አይነት ንግግሮች ላይ መጠንቀቅ አለብሽ። አንቺ እንደምንም ነገር ስታወሪ ለእሱ ግን ሌላ ትርጉም ነው የሚሰጠው እና አንድን ወንድ ጠንካራና ጀግና አድርገሽ ስትናገሪ ሰነፍና ማትረባ ነህ እያልሽው እንደሆነ ሊሰማው ይችላል። እና ከአንተ የሚሻል ወንድም አለ እያልሽው ነው የሚመስለው። ምክንያቱም አንዳንድ ንግግራችን ለወንዶች አሽሙር ይሆናል፣ ገልብጠውት ነው የሚረዱት። ስለዚህ እንዲህ ከሆነ ምንም ብታደንቂውም ምንም ጎበዝ ሰው ነው ብለሽ ብትማሪበትም ስለዛ ሰው ከባልሽ ጋር ማውራት ብትተይ ጥሩ ነው ብዬ እመክራለሁ። ሶስተኛው ሀሳብ ምንድን ነው? ከቀደመው ቀደም ብለሽ በነበረሽ ግንኙነት ከምታውቂው ሰው ጋር በተለያዩ መንገድ መገናኘት፣ በስልክ ሊሆን ይችላል፣ በ text ሊሆን ይችላል። አንዳንዴ በዓል ሲሆን እንኳን አደረሰሽ ብሎ ሊደውልልሽ ይችላል። ግን ብዙ ጊዜ እኔ የምመክርሽ እህቴ እንዲህ አይነት ግንኙነት ጤነኛ ነው ተብሎ አይታመንም። እንደውም አጠቃላይ እንደውም ምንድን ነው የሚለው የዚህ የስነ ልቦና ትምህርት ሰዎች በፍቅር ግንኙነት አብረው ሆነው ከተለያዩ በኋላ ወንድምና እህት መሆን አይችሉም ነው የሚለው። በፍጹም ሊሆን አይችሉም። አንዳንዴ እኛ ግን በወንድምነት በእህትነት ነው ብለን እናስብና ግንኙነቱን ልናስቀጥል እንሞክራለን። ያ ደግሞ ሌላ ችግር ያመጣል። አንዱ ችግር አሁን የምለው ነገር ነው። አብሮሽ ያለው የህይወት አጋርሽ የሆነ ወይም ደግሞ ሊያገባሽ የተዘጋጀ ያለው ወንድ በጣም ይበሳጫል በዚያ ነገር። አንቺን ብትሆኚ እሱ ከድሮ ከሚያውቃት ጓደኛው ጋር ሲገናኝ ብትመለከቹ ዝም ብለሽ አታልፊውም፣ ወይም ዝም ብለሽ ምንም ሳይሰማሽ ካለፍሽ ስሜትሽ ጥሩ አይደለም ማለት ነው፣ ይሰማሻል። ስለዚህ አንቺ የእግዚአብሔር ቃል እንደሚናገር እንዲደረግልሽ የምትፈልጊውን ነገር ነው ለእሱ ማድረግ የሚገባሽ። ስለዚህ ይሄ ነገር በጣም እንደሚያናድደው ማወቅ አለብሽ። አራተኛው ሰውነትሽን የሚያጋልጥ ልብስ ለብሰሽ ስትንቀሳቀሽ ሲመለከት በተለይ ብቻሽን ስትሆኚ ይቀናል። ምክንያቱም እሱ ወንድ ነው። ሰውነታቸውን አጋልጠው የሚሄዱ ሴቶች ሲያልፉ ሲያገድሙ ሲያይ ነው የሚውለው፣ ሲመኝ ነው የሚውለው፣ በዚህም ነገር ሲፈተንም ነው የሚውለው። የእግዚአብሔር ቃል ሴቶች እንደሚገባ እንዲከናነቡ እንዲለብሱ ያስተምራል። እንደሚገባ ለብሰሽ ውጪ። ለማንኛውም ባልሽ ስለሚቀና ሳይሆን ከቃሉም ክብሩም አጠገብሽ ያለው ወንድምሽ በአንቺ የሚሰናከል ሰው እንዳይኖር። ግን አንዳንዴ እንዲህ አይነት ነገር ማድረግ እንኳን የምትወድ ሴት ብትሆኚ በዚህ ጉዳይ ባልሽ እንደሚቀና ወይም ጓደኛሽ እንደሚበሳጭ ማወቅ አለብሽ። ስለዚህ ይሄም እንደሚያናድደው እንድትረጂ ነው። ያው እግዚአብሔርም ቃል ተውት ብሎ የሚለው ነገር ለምን እንደሆነ ከብዙ ምክንያት አንጻር ነው የሚተነተነው። ዝም ብለን እኛ ኃጢአት ስለሆነ ነው ብለን እንተረጉመዋለን እንጂ ጉዳቱን ስለሚያውቅ ነው እግዚአብሔር። አንዱ ጉዳት አብሮሽ ያለው ወንድ በሌሎች ትኩረት ውስጥ ትገባለች የሚል ቅናት ውስጥ ሊገባ ይችላል። አንዳንዴ ደግሞ አምስተኛው ላይ ከሌላ ሰው ጋር የምትነሻቸው ፎቶዎች፣ በተለይ ወንድ ከሆነ ስራ ባልደረባሽ ሊሆን ይችላል፣ አብሮሽ የሚሰራ ሰው ሊሆን ይችላል። ያን ፎቶ social media ላይ ሲመለከተው በጣም ነው ቅር የሚለው፣ ደስ አይለውም። ምክንያቱም ሁልጊዜ አጠገቡ ሆነሽ እንድትታይ፣ ፎቶ እንድትነሽ፣ በተለይ ደግሞ በ social media ላይ እንድትታይ የሚፈልገው አንቺ እና እሱ ብቻ ናችሁ። እውነትም እንደዛ ነው። እንደው ካልተገደድሽ በስተቀር እንደው የስራ ጉዳይ ሆኖ ምናልባት በስራ ቦታ የምትነሷቸው ፎቶዎች ሊሆኑ ይችላሉ። እነሱንም ቢሆን በጥንቃቄ መሆን አለበት። Even እሱ እንኳን ሌላው ሰው ምልሽ አጠገብሽ ያለው የሚሰራው ሰው እንኳን ያንቺና የእሱን ፎቶ ሰቅሎት ከሆነ ማውረድ እንዳለበት ተብለሽ መንገር አለብሽ። ያላንቺ ፍቃድ የአንቺን ሕይወት ሊበጠበጥ የሚችል ነገር ማንም ምንም ማድረግ አይችልም። አየሽ፣ ምን እንደሚፈጠር በግንኙነቶች ላይ ሳያውቅ ሳይጠነቀቅ ማድረግ የለበትም። እና ይህንን ነገር ማወቅ አለብሽ። ከሌላ ሰው ጋር ደግሞ ስድስተኛ፣ ከሌላ ሰው ጋር የምትላላኪያቸው text ኦች፣ message ኦች ሰላማዊ ሊሆኑ ይችላሉ፣ ቀልድ ሊሆኑ ይችላሉ። አንዳንድ ቀልድ የምታውቁ ሴቶች አላችሁ፣ ጨዋታ የምትወዱ ሴቶች አላችሁ። እና ከሌላ ሰው ጋር ስትጫወቱ በ text ሲመለከት አጠገቡ ቁጭ ብለሽ ሊሆን ይችላል። አንቺ ንጹሕና ግልጽ ስለሆንሽ ይሄን ታደርጊያለሽ፣ ግን እሱ ሌላ ስሜት ነው የሚሰማው እና ይቀናል። ቅናት ሊሰማው ይችላል። ሁለት አይነት ሰዎች አሉ። ቅናታቸውን በድንፋታ በቁጣ የሚገልጡ ሊያጠቁ የሚሞክሩ ወንዶች አሉ። ደግሞ ቅናታቸውን በሆዳቸው ይዘው ቀን የሚጠብቁ ደግሞ ወንዶች አሉ። ስለዚህ ለሁለቱም ለምን ራስሽን ታጋለጫለሽ? ልክ አይደለም። እሱንም መጉዳት የለብሽም። እነዚህ ነገሮች ጥንቃቄ ይፈልጋሉ። ሁልጊዜ ህይወትን እንደ ልጅ መምራት የለብሽም። መብሰል አለብሽ። የሆነ ቦታ እንደ ልጅ ደግሞ ስትኖሪ ካገኘሽው ጋር እንደፈለግሽ ትሆኛለሽ። ንጹህ ነሽ። ግን ስታድጊ ግን ስትጎለምሽ ግን የራስሽ ገደብ ይኖርሻል። ድንበርና ቀይ መስመር ታሰምሪያለሽ። እሱን ነገር መርሳት የለብሽ። አንዳንዴ ደግሞ እንደው ሳታማክሪ የሆነ ቦታ ሄደሽ ትመጫለሽ። ራቅ ያለ ቦታ ሊሆን ይችላል፣ ደብረ ዘይት ይሆናል ወይ ሌላ ቦታ ከክፍለ ሀገር ወጥተሽ ወደ ውጭ ሀገር ሄደሽ አላማከርሽውም ሄደሽ መጣሽ ማለት ነው። እና ይቀበልሻል እንኳን ደህና መጣሽ ብሎ፣ ግን በብዙ ቅሬታ ነው የሚቀበልሽ። እንዴት ነው ማታማክረኝ ሴት በቃ ከኔ ጋራ life አትፈልግም ወይም ደግሞ ከኔ ጋራ መወሰን አትፈልግም፣ ብቻዋን የምትወሰን ሴት ነሽ ብሎ ሊያስብሽ ይችላል። ስለዚህ የህይወት አጋርሽ እንደሆነ የምታምኝ ከሆነ ከእሱ ጋር በምትሄጂባቸው በምትወጂባቸው ጉዳዮች ላይ መመካከር ምንም ጉዳት የለውም። እንግዲህ ይሄ በጣም ወሳኝ ወሳኝ ነገር ነው። ብዙ እንደተማራችሁበት ተስፋ አደርጋለሁ። ቸርነቱና ምሕረቱን ያበዛልን የአባቶቻችን አምላክ ስሙ ብሩክ ይሁን። እግዚአብሔር ይባርካችሁ።